ጤና ይስጥልኝ ውድ የአቶኖስ ቤተሰቦች እንደምን አላችሁ? በውሳኔ በዛሬው ክፍል እጅጉን አጓጊ ነገሮች ተፈጥረዋል። ወደ ፕሮግራማችን ከመግባቴ በፊት ግን ልክ እንደ ሁልጊዜው ፕሮግራማችንን like፣ share እና comment ያድርጉ። ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። ውሳኔ በዛሬው ክፍል ኦክታይ እንዲሁም ሳባሽ በፍጥነት ወደ ሆስፒታል እየመጡ ነው። የኦክታይ ሰውዬ ኦክታይን እያወራ ነው። አለቃ፣ ነርስ ሜራል ሰውዬ ያለውን ሰምታለች። ሰምተኛል ዳኛ? ዳኛ ብላ ትጥረኝ። ሰዎች አጠገብ ይኖራሉ። በፈጣሪ ነርሷን ለኔ ተዋት። ሂድና እሱ ጋር ቆይ። እሺ አለቃ፣ ተጠንቀቅ። አለቃ፣ መርየም መታለች። ምን? መርየም እዚህ ነች። መርየም ነው ያልከው? አባዬ እንዴት ነህ? በጣም ቆንጅዬው አባት። አዲሱ ክፍልን ወደድከው አባዬ? በቃ በቃ ቁም፣ ውሃውን ጠጣ አባዬ። አቶ አሪፍን እኔ እንከባከበዋለሁ። ወደ ገንዳው ልወስደው ነው። አሁን ነው? ትንሽ እያወራን ነበር እኮ። ትንሽ አቅም ያገኝ ነበር። ሌላኛው ታካሚ ይዘገይብኛል። እሺ በቃ እኔም እመጣለሁ። እነዚህም ብትይዛቸው ይሻላል። ምናልባት ፊዚዮቴራፒስቶች ላይፈልጉን ይችላሉ። እሽ እይዛቸዋለሁ። ገንዳው የት ነው ያለው? ከላይ ነው ያለው። ከላይ። እሽ አባዬ፣ ሙሉ ቀን እዚህ ነኝ። እሺ ብዙ ነገሮች እናወራለን። እዚህ ደግሞ ኦፊሰር ቡርሱ ኤርታን አጽድቶ የጣላቸውን ዕቃዎች ይዛ መጥታለች። ሜታሃን፣ ኤርታን የት ነው ያለው? ወጥቷል ኦፊሰር። አቶ ይርዳን ከኦታዬ ጋር ስልክ እያወራ ነው። ነርሷ አሁኑ ከዛ መውጣት አለባት። እንደማስበው የራስህን ችግር ራስህ ተወጣው። እኔን አትጠይቀኝ እሺ። የጋራ የእርስ በርስ አጋሮች አስመሰልከው እኮ። ለእኛ ጠቃሚ ባይሆን ኖሮ አልደውልም ነበር። አቶ ሀልዱን ይህን ነገር ማስተካከል ይችላል። እሺ። አቶ ይርዳን ስልኩን አንስቶ ይደውላል። ኦ በመጀመሪያ ጥሪ አነሳው። ዶክተር ናፈቅኩ አይደል? እህ አውቃለሁ። በዚህ ሰዓት ብዙ ነገሮችን ጠይቄያለሁ። ነገር ግን ይሄ መጨረሻዬ ነው። ወንድም አልዱን አቶ አሪፍን በዊልቸር ይዞት እየሄደ ነው። ቡርሱ ሩጫዋን ቀጥላለች። ሚታት ኦፊሰር ኤርታን ሄዷል ብለኸኝ አልነበረም እንዴ? አዎ ወጥቷል። መኪናው እኮ እዚህ ነው ያለው። ታክሲ ይዞ ነው ሄደው። ራይድ ልሰጠው ነበር ግን አልፈልግም አለኝ። አዎ አንተን ያደረገው። አዎ ምን ሆነ ነው? ምንም ምንም ልሁን ምንም ያንተ ጭንቅ አንተ ለምን ያስጨንቅሃል? ማድረግ የምትችለውን ነገር አድርግልኝ። ቁስሉ ተጎድቷል። ተመልከት፣ ለረጅም ጊዜ እንተዋወቃለን። ማድረግ የምትችለውን ነገር ንገረኝ። እሽ እሽ፣ ይስተካከላል። በቃ ተመልከት፣ የሆነ ሰው መጥቶ ስለ እኔ ከጠየቀ ምንም እንዳትላቸው። ከጣቢያ ነው? አዎ። ሳቫሽ ሆስፒታል ደርሷል። ይቅርታ፣ የነርስ ሜራን ክፍል የት ነው? ፊት ለፊት ሁለተኛው ክፍል ላይ በስተግራ በኩል። አመሰግናለሁ። አቤት። ነርስ ሜራልን ፈልጌ ነበር። እዚህ የለችም። እንዳልከው እዚህ ነበረች፣ ግን አሁን የለችም። ውጭ መጠበቅ ትችላለህ። የት እንደሄደች ታውቂያለሽ? አይ አይ አላውቅም። ኦክታይ እዚህ አንዱን ክፍል የሆስፒታሉን በሳት አያይዞታል። ከዚያም የሐኪም ቤቱ ደውል መጮኸውን ይጀምራል። ሁላችሁም ወደ ታካሚዎች ዘንድ፣ ሁላችሁም ሂዱ፣ ሁላችሁም ሂዱ። ምን እየተካሄደ ነው? አባቴ ከቴራፒስቶች ጋር ነው ያለው። መውጣት አለበት፣ መውጣት አለበት። አሪፍ አክሻ የት ነው ያለው? ክፍል ውስጥ የለም። ጌታዬ እባክህ ውጣ፣ ጓደኞቼ ይጠብቁታል። አሎ ያልከው ቦታ ነው ዳኛ። የጀርባ በሩን ከፍቼልሃለሁ። የፊት ለፊቱን በር ስወጣ ዘጋዋለሁ። እሺ ዳኛ። አይሆንም፣ አይሆንም። የት ነው አባቴ? የት ነው ያለው አባቴ? አትፍሪ፣ ውስጥ ነው፣ ደህና ነው። አባዬ እዚህ ነኝ። አባዬ አትፍራ፣ እዚህ ነኝ። ላስወጣህ ነው። እሺ እባክህን እርዳኝ፣ እባክህን እርዳኝ። ደህና ነው አልኩሽ እኮ። አልጋ ላይ ያሉ ታካሚዎችን መርዳት አለብኝ። ከፈለሽ ጋሪውን ይዘሽ መውጣት ትችያለሽ። አባዬ ጋሪውን ላምጣ። እሺ ትንሽ ብቻ ጠብቀኝ፣ አሁን እንመለሳለሁ። እዚህ ቆይ፣ ከእኔ ጋር ቆይ አባዬ። ነው አባት አትፍራ። እሺ አሁን እመጣለሁ። እባክህን አትፍራ። እዚህ ምንም አትሆንም። እሺ አሁን እመጣለሁ። እባካችሁ እርዱኝ፣ እርዱኝ እባካችሁ። ከዚያም መሬም ዊልቸሩን ይዛ ስትመጣ በሩ ተቆልፏል። አባዬ አባዬ አባዬ! እንድታቆም ነግሬህ ነበር። ዝም እንድትል ነግሬህ ነበር። አባዬ እርዱኝ እባካችሁ፣ አባዬ እርዱኝ። አባቴ ውስጥ ነው ያለው፣ እባካችሁ እርዱኝ አባዬ። አልተረዳኸኝም፣ እንዴት እንደሆነ አላወቅም። ትንሽ እንድትቆይ ነገሮችን አድርጌ ነበር። ኦክታይ አደጋ አንዴ ተፈጠረ። ምን ላድርግ? ታውቃለህ፣ ካለፈ ምን ያክል ጊዜው እንደሆነው። ሕይወቴን ሁሉ ሰጥቻለሁ። በዚህ ምክንያት ሁሉም ነገሮችን አጥቻለሁ። በዚህ አደጋ ምክንያት ያች ሴት አንዴ ሞታለች። መርየም ልጄን አድኛታለሁ። ወጥታለች፣ እየኖረች ነው። ልትረዳኝ አልቻልክም ነበር። እሷም አልተረዳችኝም። ልክ እንዳንተ የማትረባ ነች። ገዳይ እርዱኝ እባካችሁ፣ አባቴ ውስጥ ነው፣ እርዱኝ። ሳቫሽ ሳቫሽ፣ አባቴ ውስጥ ነው፣ እባክህን እርዳኝ፣ እባክህን ውስጥ ነው አባቴ፣ እባክህን ክፈቱት በሩን፣ እባካችሁ ክፈቱት። ሳቫሽ በብረት በሩን መክፈት ይጀምራል። ሳቫሽ እባክህ ፍጠን፣ ፍጠን፣ አባዬ፣ አባዬ ፍጠን እባክህ። አባዬ፣ አባዬ፣ ማርያም ቆይ እባክሽ፣ ማርያም ቆይ፣ አባዬ፣ አባዬ፣ አባዬ እባክህን ተነስ፣ አባዬ እባክህን ተነስ። አይሆንም እባክህን ጥለኝ አትሂድ አባዬ እባክህን ተነስ፣ መጥቻለሁ። በቃ እዚህ ነኝ አባዬ እባክህን፣ እባክህን እዚህ ነኝ እኮ መርያም ልጅ መጥቻለሁ። አባዬ እባክህን፣ እባክህን አባዬ ፈርቶ እኮ ነው ይነሳል። እባክህን አባዬ መጥቻለሁ። አባዬ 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 እባክህን። መርያም ተነሽ፣ ማርያም እባክሽ ተነሽ። ማርያም ሞቷል አልኩሽ እኮ ማርያም ተነሽ። ሳቫሽ ሳቫሽ አባዬ በርዷል፣ ተኝቷል እኮ አባዬ በርዷል። እባክህን እናንሳው፣ እባክህን አባዬ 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 አባዬ። ኦፊሰር ቡርሱ ወደ ጉችሉ ትመጣለች። እማዬ እንኳን ደህና መጣሽ ልጄ። አማትሽ በጣም ትወድሻለች። እማዬ cookies ሰርቻለሁ። እሺ በይ። ምን ተፈጠረ ልጄ? ቀላህ እኮ። እማዬ ሞቆኝ ነው። ቀዝቃዛ ነገር ልታመጭልን ትችላለሽ እማዬ? እሺ በል ልጅ፣ እሺ እሺ ልጄ፣ ነይ እንቀመጥ። ነይ በይ ነይ። ስለዛ ሰውዬ ለመጨረሻ ጊዜ እንድትነግረኝ ነው። ከዛ በላይ ምን ልነግርሽ እችላለሁ? በደንብ አስብ እስኪ። አንዳንድ ሰዎች በመጀመሪያ ቀን ብዙ ነገሮችን በመጀመሪያ ጊዜ አያስታውሱም። ምን ተፈጥሮ ነው? አዲስ ነገር አለ እንዴ? አይ አይ፣ ጥያቄ መልስልኝ። የመጣልህ አዲስ ነገር አለ? ለምሳሌ tattoo፣ ጠባሳ ነገር። ነግሬሻለሁ። ይሄ ነው፣ አዲስ ነገር የለም። ድጋሚ ንገረኝ እስኪ። እሺ፣ ከእኔ ከ5 እስከ 10 ሴንቲሜትር አጠር የሚል ሰው ነው። ለምሳሌ እንደማን? የጠረጠርሽው ሰው አለ እንዴ? አዎ የሆነ ሰው አለ። እናም ልትነግሪኝ አልቻልሽም። እንደማን እየጠየቅኩ እኮ ነው። ማለቴ ምን ይመስላል? ልክ እንደ ወታደር ነው። እንዴት ላውቅ እችላለሁ? አስብ አስብና ትነግረኛለህ። መረጃውን ደግሞ ድጋሚ አየዋለሁ። ቡርጁ እየሄደች ነው። ልጄ ወዴት ነው? ልሰድሽ አልችልም። ቆይ የትም መሄድ አትችይም ቡርጁ። የጠረጠርሽውን ሰው ልትነግሪኝ ይገባል። እናም ካልነገርሽኝ አልፈቅድልሽም እንድትሄጂ። በመሃል የጉርቹ ስልክ ይጠራል። ወንድሜ ደወለ። ማዬ የትም እንዳትሄድ እንዳትፈቅጅላት። ነይ በይ የኔ ልጅ ነይ ቁጭ በይ፣ አምጥቻለሁ የሚጠጣ ነይ በይ። ጉርቹ ምን ሆነ ነው? መሬም መሬም ምን ሆነች? መሬም ላይ የተፈጠረ ነገር አለ እንዴ? አባቷ ሞተ። መሬም አብዳለች። አባቷን በአምቡላንስ ይዘውት ይሄዳሉ። እባካችሁ ቀስ በሉ እባካችሁ፣ ትጎዱታላችሁ አባቴን። እባካችሁ እባካችሁ። ይቅርታ አባዬ ይቅርታ። እንዴት ነው ትቼ ሄድኩት? አባዬ ይቅርታ አድርግልኝ እባክህ። መሬም ልሄድበት ልቀቀኝ፣ ልሄድበት አልከው እኮ አባዬ ይቅርታ አድርግልኝ የኔ አባት አባዬ እባክህ። የሆስፒታሉ የካሜራ ቅጆች ሁሉ ጠፍተዋል። በዚህ በምሽት ቡርጁና ጉችሉ አብረው እየሄዱ ነው። እንዴት ነው ይሄ ሊፈጠር የቻለው? የታመመ ሰው ያረጀ ሰው እኮ ነው። እንዴት ነው የሰው ልጅ እንደዚህ ሊያደርግ የሚችለው? አታውቅም። ቆይ ለምንድን ነው ሰው የማታምኚው? አንድ ነገር ልንገርህ፣ አንዳንዴ ሰው ቀለል ያለ መንገዱን ይመርጣል። ይሄ ለእኔ ይሻላል ወንጀለኛ ሰዎች ከሚያመልጡ። አደጋውንም አውቃለሁ፣ ነገር ግን ራስን ጣልቃ አታስገባ። አይጨንቀኝም። የሚያፈቅሩትን ሰው ያዩ በፍቅር ከመጎዳት በላይ አይሆንም። ኦክታይ እጁን በደም ማጨማለቁን ቀጥሎበታል። ራሱንም ትልቅ ጭንቀት ውስጥ ከቷል። ውሳኔ በቀጣይስ ምን ይፈጠር ይሆን? የምናቀርባቸውን ፕሮግራሞች ለመከታተል ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። ይሄ የእናንተው የአትሮኖስ የዩቲዩብ ሚዲያ ነው። ጤና ይስጥልን።